السلام عليكم ورحمة الله وبركاته። እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ተስፋ አደርጋለሁ በሰላም እንደጠበቃችሁኝ ሰላም እንደሆናችሁ በያላችሁበት። እኔ በጣም ሰላም ነኝ። በያላችሁበት የአላህ ጥበቃ እንክብካቤው አይለያችሁ አኽዋቴ። በጣም ነው የናፈቃችሁኝ። አልሐምዱሊላህ ያው ተመልሼ ብቆይም አለመቅረት ነው ዋናው፣ መጥቻለሁኝ። ዛሬ በጣም አንገብጋቢ በሆነ ጉዳይ ነው የመጣሁትኝ። ተመልሼ ስለመጣሁ አልሐምዱሊላህ ከእናንተ ጋር በሰላም ስለተገናኘሁ። ማለት አንዳንድ ጊዜ በይበልጥ ቪዲዮ የማልሰራው ኢንተርኔት ስለሌለኝ ምናምን አይደለም፣ አለኝ፣ ብዙ ጊዜ እገባለሁ፣ ኦንላይን ነኝ። ነገር ግን አንዳንድ ጊዜ የለም ብዙ የሆነ ነገር ስታውቁ ባወቃችሁ ቁጥር እንደማታውቁ ታውቃላችሁ። ብዙ እንደሚቀራችሁ ስታውቁ ዝምታን ትመርጣላችሁ ማለት ነው። ተናጋሪ ሲበዛ እና የተሻለ እውቀት መሰብሰብ እንዳለብን ስንረዳ ዝምታን እንመርጣለን። So ባጭሩም ቢሆን የምጠፋበት ምክንያት የነገርኳችሁ ይመስለኛል። እና ዛሬ ግን የመጣሁት በመረጃ ነው። በተለይ አረብ ሀገራት ለምትኖሩ እህቶቼ በጣም ጠቃሚ ነው። ዛሬ ጊዜ አለ። ምን ብሏል አላህ ሱብሓነሁ ወተዓላ? فذكر فإن الذكرى تنفع المؤمنين ሲል ለአማኞች ነው፣ ማስታወስ ለአማኞች ይጠቅማል ሲል ላመኑት ነው። ላመኑት ሲል አንዳንድ ጊዜ እምነት ማለት ሰፋ አድርገን ማየት መቻል አለብን ማለት ነው። አሁን የቁርአኑን ተፍሲር ሳይሆን የፈለግኩት መሰሉል አላ እኔ በምናገረው ነገር ለሚያምን ሰው ማለት ነው። ስለዚህ ጉዳይ ለሚያምን ሰው በጣም የሚያስታውስ ርዕስ ነው ማለት ነው። ብዙ እህቶቼን አይቻለሁ። ከኢትዮጵያ ከመጣሁ በጣም ቆየሁ፣ ሶስተኛ አመቴ ማለት ነው። ኢትዮጵያ ከመጣሁኝ እዚያም ሀገር እዛ ውጭ ሀገርም እንደመኖሬ እዚህ ሀገርም ብዙ አየሁ፣ ብዙ ውጣ ውረዶችን፣ ብዙ የእህቶችን ተሞክሮ፣ ብዙ የወደቁ፣ ብዙ የጸደቁ እህቶቼንም አይቻለሁ እና በዛ መሰረት በጣም ጠቃሚ ነጥቦችን አነሳላችኋለሁ። በጣም አሰቃቂ ነገርም ያንን መስማታችሁ እናንተ ለቀጣዩ በጣም ጥሩ ነገር ተምራችሁ ከዛ ነገር እንድትታቀቡ ቆም ብላችሁ እንድታስቡ ይረዳችኋል ብዬ አምናለሁ ኢንሻአላህ። እና የአንድ እህቴ ጥያቄ ነው። አላህ ኸይር ጀዛዋን ይክፈላት። ግን የአብዛኞቿ ጥያቄ ነው ብዬ አምናለሁ። አንዷ እህታችን እንደው አረብ ሀገር እኮ እድሜያችንን ፈጀን፣ ቤቱን ስንለው ቦታ ገዛን፣ ቤት ሰራን ስንል፣ እቃ ሟላን ስንል፣ እንደዚሁም መንቀሳቀሻ ገንዘብ ስንል አመታት እየሄዱ ነው እና በዚህ ይሄንን በተመለከተ እንደው ምን ትያለሽ ብላኛለች አንዲት እህት። እሷው እህት ደግሞ ሌላም ነጥቦችን እንትን ብላለች። እንደው ልጅ ወልዶ በመላክስ እንደው የሚለውን ነገር አንስታለች ማለት ነው። ሁለቱንም ነጥቦች አሳያችኋለሁ በደንብ አድርጌ፣ እናንተም ለማየት ሞክሩ። እኔም በተናገርኩት እናንተም ባዳመጣችሁት አላህ ተጠቃሚ ያለ ያደርገን። እኔም ደግሞ ስራ አስፈትኋችሁ እኔም ስራ ከፈታሁኝ አይቀር አንድ ሰው እንኳን የሚጠቀምበት አላህ ያድርግልኝ ማለት ነው። So ይሄ ብዙ እህቶችን አይቻለሁኝ። 20 አመት፣ አስራ ምናምን አመት፣ 10 አመት ከዛ በላይ ብዙ አረብ ሀገር ኖረው ቤቱን ሲሉት፣ እቃውን ሲሉት፣ መስሪያውን ሲሉት በቃ ምንም አልገፋ ብሏቸው ግን 20 አመት 20 ምናምን አመት ቆይተው የመጡ እህቶችን አይቻለሁ። በጎረቤት በቃ በዚሁ በምታወቃቸውና በጣም የሚያሳዝን ነው። ግን የሴት ልጅ እድሜ የሴት ልጅ ሁኔታ በጣም የሚቀየር ነው። እነዚህን ነገሮች የሚታገስ አይደለም። አዳምጡኝ እህቶች። አቦ ደግሞ አንቺ ምን ትያለሽ ልትሉ ትችላላችሁ። ግን ሲያልፍ ነገሩን ከምታገኙት አዳምጡትና ትተውታላችሁ። አንድ እህት 20 አመት ቆይታ መጣችና የእውነት ነው የማወራችሁ እና 20 አመት ሳውዲ አረቢያ ቆይታ መጣች። ከዛ ስትመጣ ትልቅ ሆና ነው የመጣችው። እንግዲህ አስቡት እንደው በ19 በ18 ብትሄድ 20 አመት እዛ ቆየች፣ 30 ምናምን አመት ሆናት። ያው 40 አመት በሉት እሺ፣ 40 አመት ሆናት ማለት ነው እድሜዋ። አላገባችም፣ አልወለደችም፣ ህፃን ሆና 19 ወይም 20 መጀመሪያ ላይ ሆና ሄደች። አሁን ላይ ግን ስትመጣ በጣም ትልቅ ሆናለች፣ ዘፍዝፋለች። 40 ቤት ማለት ለሴት ልጅ እድሜ በጣም ትልቅ ነውና በተለይ ራሷን የማትጠብቅ ከሆነ፣ ራስ መጠበቅ ማለት ደግሞ በሰው ቤት አረብ ሀገር ደግሞ ሲሆን በጣም ብዙ ችግሮች አሉና ከዚያ ትዳር የሚባለው ነገር አለ። እዚህ ከመጣች በኋላ ያን ፍላጎቷ የምትፈልገው አይነት ትዳር መኖር ትፈልጋለች። የሚንከባከባት፣ ገና የልጅነት እድሜው አልኖረቻቸውም፣ አልተጫወተችም፣ አልዘለለችም። ብዙ በቃ አለ አይደለ፣ አልዘለለችም ስላችሁ ከትዳር ጓደኛዋ ጋር ምርጥ የሙሽራ ጊዜ የለም፣ ያንን የምታሳልፍበት ጊዜ እንደገና ናፍቆት ላይ ሆነች ማለት ነው። እና ይሄንን ነገር ብትናፍቀው የሚመለስ ነው ወይ? ግን ቤት ሰርታለች፣ ማሻአላህ በጣም ደስ የሚል ቤት ሰርታለች። ጽድት ያለ ግቢ ከነ ግቢው ምናምን ደስ የሚል ነገር ነው። ግን እዛ ውስጥ እቃዎቿን አስገባች፣ ተቀመጠች። በቃ ቀን ከማታ ትጋዜ ውስጥ በቃ መተገዝ ነው። እንዳውም ቤቱ የበለጠ ትጋዜ ውስጥ አስገባች ትላለች። እና ብቻውን ሆነ ቤቱ። ፍቅር ያስፈልጋታል። ትዳር እንኳን ቢመጣ ያ የምትፈልገው አይነት አይደለም ማለት ራሷን ማየት አልቻለችም። ምክንያቱም አናይም። ለምን ብትሉ እኛ እኮ አልኖርነውም፣ ልጅነትን ስላልኖርነው ውስጣችን ገና ነው አለ አይደለ? አታምኝም። እኔ እኮ በቃ አልፎኛል የሚለው ነገር ራሱ መቀበል ከባድ ነው አብዛኛው ሰውና በቃ በጣም ትልቅ ትካዜ ውስጥ ነው የሚመጡት ሰዎች። ገንዘቧን ቤቷን ፈልገው የሆነ ሰው ምናምን ይመጣል። ግን የእውነት የሚያከብራት ሰው ወይ ነው ወይ የለም፣ ለዛውም የለም። በቃ ያን ሁሉ ተብሎ በጣም ትልቅ የሆነ ሰውዬ መጣላት። በእድሜው ሺ ቤት ምናምን ውስጥ ያለ ነው። እና አልሐምዱሊላህ መቀበል ስለነበረባት ያ የምትፈልገው አይነት ትዳር ባይሆንም ተቀበለች። ትዳር ውስጥ ገባች ሲባል ልጅ የለም፣ ቤት ትውለድ። አሁን ያ ባልና እሷ፣ እሱ ሁለተኛ ባል ማለት ነው። እሱ ሌላ ሚስቶችና ልጆች አሉት። ሚስትና ልጅ ማለት ነው። ብዙ ሚስቶች አደረኳቸው። እሷ ጋር ግን መውለድ የለም። እሱ እሷ ጋር ያድራል፣ ይውላል፣ ይሄዳል። ልጆችና ሚስት አለው። አልሐምዱሊላህ። እሷሳ በቃ ያ ቤት ታቅፋ ትዳር ውስጥ እንዴት አይነት ደስታ ይመጣል። ትሰራለች። ያን የሰራችውን ታበላለች ለወንድ። ነገ ልጅ የለም፣ ተተኪ የለም፣ የምትወልድለት አይደለም። በቃ በጣም የሚያስጠላል አይደለ? እኔ እንጃ። እና በጣም ትዕግስተኛ ካልሆኑ በቀር የሚቻል አይደለም። ይሄ ህይወቱ ሳወራችሁ ቀላል ይመስላል፣ ግን ለሚኖሩበት ሰዎች ከባድ ነው። ሰው ህይወታችሁን ይሄን ያክል እድሜን መግፋት፣ እሷ ያለችበትን ይሄን ያክል ከነገርኳችሁ ይብቃና የሴት ልጅ እድሜ በጣም ውስን እንደመሆኑ ገንዘብ ቢመጣ ገንዘብ ደስታን አይሰጥም። ቤት ቢኖር፣ ቤት ቢንጣለል እንዳውም የበለጠ ትዳር ከሌለ፣ ልጆች ከሌሉ፣ የምትፈልጊው አይነት ትዳር በጥሩ እድሜሽ ካልሄድሽ ደስታ አይሰጥም ቤት። ቁስም ደስታ አይሰጥም። እንዳውም በቃ ስበሩት ስበሩት ነው የሚለው። የሰበሰባችሁትን ልብስ ምናምን በጣም ነው የሚደብራችሁ። ህይወት ሞቅ ሲል ምናምን በትንሿ ነገር ትጥማለች ማለት ነው። እና የእድሜን ሁኔታ እንድታስቡበት ይሄ ሁሉ ካልኳችሁ በኋላ ትልቁ ነገር የሴት ልጅ እድሜ እስከ መቼ ነው? እስከ የት ነው? በቃ በብልጭልጭ ነገር እድሜሽን ትፈጃለሽ ትፈጃለሽ፣ ከዚያስ በኋላ የሚለው ነገር ማሰብና መሰመር ያለበት ነገር ነው ማለት ነው። ሰው ቤቱ ተሰራ፣ እቃው ተገዛ፣ መስሪያው አያልቅም እኮ፣ የዱንያ ፍላጎቱ አያልቅም፣ በቃ አያልቅም። እና የሆነ ነገር ካደረግን መምጣት ነውና ሁለተኛው ደግሞ ልጅ ወልዶ ስለመላክ ብላለች። በእርግጥ ይሄንን አብዛኞቻችን ማለት በሚቻል ሁኔታ ያደረግነው ነገር ቢሆን ግን ምኑ ላይ ነው ትክክልነቱ፣ ምኑ ላይ ነው ትክክል ያልሆነው የሚለውን ማንሳት ይኖርብኛል። ጥሩ ጎን ያለው ነገር አለ፣ ጥሩ ጎንም የለውም። ከመጥፎ ጎኑ ልጀምርላችሁና አንድ እህት አለች። እንደ አንድ እህት አልላችሁም። አብዛኛው በቃ ኢትዮጵያ ተወልደው የተላኩ ልጆች ህይወት ነው የምነግራችሁ። እዚያ ሆነው ቤተሰብ ማለት ነው። እናት ትመጣለች ሀያ ብላ ህይወትን ስትጀምረው ልጇ፣ ያቺ ልጇ ወይም ልጇ እንዳሳደገችው እናት መሆን አትችልም። በጣም ያሳዝናል። ልጆቹም ልጅ ሆነው መቀጠል አይችሉም። ወላጁም እንደ ወላጅ መቀጠል አይችልም። የሆነ በውስጥ በመካከል እርቀት አለ። በቃ የውስጥ እኔ እንጃ እንዴት ብዬ ልንገራችሁ። ልጆች ለእናቶች ታዛዥ አይደሉም። እናቶችም በጣም የሆነ highlight በቃ የሚጠቀሙት ነገር ትክክል አይደለም። ፍቅር የለም። ጥሩ ታዛዥ አይሆኑም፣ አይጠጓቸውም። እና የልጅነት ፍቅርንም እናት ማግኘት አትችልም ወላጆች። ልጆችም ደግሞ የቤተሰብን ፍቅር በአግባቡ አይገኙም። እና ብዙ ጊዜ እኔ አሁን በትምህርት ቤት በምና እንደዚህ እንትኖች ላይ ህዝቦች ጋር ብዙ እንደ መገናኘቴ ማለት ነው፣ በተለይ ከተማሪዎች ጋር ምናምን ብዙ ተማሪዎች አሉ እናቶቻቸው በጣም የሚያሰቃዩዋቸው የሚነግሩኝ፣ ወላሂ በጣም የሚያሳዝንና እነዚያ እናቶች ግን አብዛኞቹ ከልጆቻቸው ጋር ተስማሚነት የሌላቸው ወላጆች ከአረብ ሀገር የመጡ ወላጆች ናቸው። በጣም ያሳዝናል። ትዕግስት የላቸውም። ሁሉ ነገር በቃ perfect እንደዛ እንዳዩት ይሁን እንጂ ነገሮችን ለቀቅ አድርገው መኖር አይችሉም። በቃ perfect እንደዚህ ካላረግሽ ነው። ኢትዮጵያ ላይ ደግሞ እንደዛ አይሆኑም። ምን አላህ ያዘነላቸው ልጆች ሲቀሩ ማለት ነው። እና በዛ በዛ የተነሳ በልጆችና በወላጆች መካከል ምንም አይነት ፍቅር የለምና አንዲት እህት አረብ ሀገር ሆና ልካቻት እዚህ ሀገር አያቶቿ ጋር አድጋ ጠበቀቻት። መጣች፣ ተቀበለች፣ ቤቷ ገባች። ልጇን ስትቀበል ልጅቱና እናቲቱ ግን ተቃራኒ በቃ ጠዋትም ተንስታ ልጅቱ ለቅሶ ነው በቃ እዛ መሄድ ነው የምትፈልገው። ከእናቲቱ ጋር ፍቅር የሚባል ሲወጡ ሲገቡ እንደዚህ ደስታ ምናምን የለም። በቃ ማልቀስ ነው፣ መሄድ ነው የምፈልገው አያቶቿ ጋር በቃ አልፈልግሽም ነው የምትለው። እሷ እብድ ናት ነው የምትለው ልጅቱ ማለት ነው እናቷን። ሶታ እንደዚህ በቃ ምንም አይነት ደስታ የለምና ላስቀራባት እስከ ማለት ወላሂ ሩቅያ እስከ ማስደረግ ደርሳለች እናቲቱ። ግን ይሄ የመታመም ሳይሆን አለ አይደል አብረን በደንብ ያላሳደግነው ልጅ የሆነ ሰዓት መተን ሀያ ስንል እኛም ደግሞ ትክክል አይነት የተርቢያ አሰጣጥ አንሰጥም። ከውጭ ሀገር ስንመጣ የሆነ እንጃ ጩኸቱ እንደዛው ይሁን የምንለው ነገር በቃ ለምን ይሄ ቀጠነ ለምን ይሄ ወፈረ የምንለው ነገር ትዕግስት የሚባል የለም። ያ ነገር ከልጆች ጋር ፍቅር እንዳይኖር ያደርጋል። እና ልጆችን እየወለዱ መላኩ ይሄን ያክል ምንም እንትን የለውም። እዚህ ለወደፊት ልናገኛቸው ከልጆቻችን ጋር normal ነው ግንኙነቱ ማለት አይደለም። በጣም ብዙ ውጣ ውረዶች አሉት ልጆችን የኛ ልጆች አድርጎ ለማቆየት ማለት ነው። ማንኛው ጥሩ ጎኑ የሚባለው ነገር አንድ ጥሩ ጎን አለው። ከምንም በላይ ልጆችን ልኮ በሌሎች ማሳደጉ እንደው እንትን ትክክል አይደለም። ግን የመውለጃ ጊዜዎች ሳያልፉ ልጅን ወልዶ ቢያንስ ያቺ ሴት ስትመጣ ልጅ አለኝ ማለቱ ራሱ ልጅ መኖሩ አላህ ያዘነለትን መልካምን ልጅና መልካም ወላጅ ሆነው የሚቀጥሉ አሉ። ሁሉንም ማለት አይደለም። ቢያንስ እድሜዋ ሳይፈጅ ልጅ መኖሯ ትልቅ ነገር ነው። ከዚያ በኋላ እንኳን መውለድ ባትችል፣ ከዚያ በኋላ እንኳን ህይወት ባይስተካከልላት ቢያንስ የተወለዱ ልጆች አሏት ማለት ይቻላል። የለፋችበትም ንብረት የሚወርስ ልጅ አላት ቢያንስ ማለት ነውና በዚህ በኩል ልጅ መውለዱ በጣም ጥሩ ጠቃሚነት አለው። ግን ተወልደው አድገው ምናምን በጣም ቆይታችሁ የምትመጡ ከሆነ ብዙ ዋጋ ያስከፍላችኋል። ልጆቹ ከእናንተ ጋር ገንዘባችሁን እንጂ የሚፈልጉት አብረው መኖራችሁን ግን አይፈልጉም ማለት ነው። አብዛኞቹ በማለት በሚቻል ሁኔታ ማለት ነው። በልጅ በኩል ይሄንን ያልኩትኝ። ሌላው እህቴ ያነሳችው ጥያቄ የሆነ ሰውዬ በአኽላቁ ስነ ምግባር የሌለው ወንድ እናገባና ትንሽ ቆይቶ እንትን ይለናል፣ ልጅ ወልደሽ ላኪ ነው፣ ልጆቻችን እንልካለን፣ ትዳሩን እናፈርሳለን፣ በቃ ዝም ብሎ የማይያዝ ትዳር ነው እዚህ ሀገር ምናምን ብላለች። ትክክል ነው፣ ግን ሁሉም ማለት አይቻልም። አንዳንዱ የእውነት ዘላቂነት ያለው ትዳር መስርቶ የሚዘልቅ አለ፣ የሚኖር አለ። አንዳንዱ ደግሞ አረብ ሀገር ብቻ ሳይሆን እዚህም ሀገር በጣም እያላገጡ ለሆነ ነገር ብቻ ብለው ትዳርን ይይዙታል። ያን ነገር ሲያጡት የሚሸሹ ሰዎች አሉና ይሄው ዱአ አድርጎ አስቦ አስተውሎ ለወደፊት እንደው ቀጣይነት ያለው ይሆናል ወይ ባላህ ፍቃድ ብሎ ማሰብና ማስተዋል ከዚያ ዱአ ማድረግ ነው እንጂ እዚህ ሀገርም ይሁን እዛ ሀገርም ትዳሩ ያው ይሄ ባላህ እጅ ነው። እዚህ ሀገርም በጣም ትዳርን እንትን የሚሉት አሉ፣ እዚያም እንደዚህ ሆኖ ማለት ነው። በአግባቡ ወደውት እና አፍቅረውት የእውነት የትዳርን ጣጣን ችለው የሚኖሩ አሉ። እዛም እዚህም በዛው ልክ ደግሞ የሚቀልዱ አሉ። So ከሀገሩ ጋር ባናገናኘው ጥሩ ነው ብዬ አምናለሁ። ግን ተረጋግቶ መምረጡ ግን ጥሩ ነው ብዬ አምናለሁ ማለት ነው። እዚህ ሀገርም እንደመጡ ያው ቶሎ ቶሎ ብለው እንደው አራት ሚስት እንኳን ቢኖረው አምስተኛ እንኳን ሲላት አታስተውልም። አምስት ይቻል አይቻልም የሚለው እንኳን አእምሮ አይመጣላት ማለት ቶሎ በቃ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እንዳይሆን መረጋጋቱ የተሻለ ነው። እንደው መጥቶ እንደ ቶሎ ብሎ ለመውለድ ምናምን ይሄ ነገር እንደው ብዙ ልጆችን ብዙ እህቶችን ህይወታቸውን አደጋ ላይ እየጣለ ስለሆነ ቀስ ማለት የረጋ ቅቤ ይወጣዋል ብለዋል። መረጋጋቱ፣ ማስተዋሉ፣ ስለ ልጁ ጥናት ማድረጉ ቀዳሚ መፍትሄ ነው ብዬ አምናለሁ። ሀዛ ወላሁ አዕለም ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ዳዕዋ ያደረግኩ መሰልኩ እኮ ዛሬ እንዳናኑ